ጤና ይስጥልኝ። ይህ የሶደሬ ሀገር ውስጥ ዜና ነው። በቅድሚያም ርዕሱን እነሆ። ብሮድካስት ባለስልጣን በአዋጅ መጓተት ተልዕኮዬን መወጣት አልቻልኩም አለ። የኢትዮጵያ ብሮድካስት ባለስልጣን የሀገሪቱን የቴሌቪዥን ጣቢያዎች ስርጭት ከአናሎግ ወደ ዲጂታል ለመቀየርና ቁጥራቸው እየጨመረ የመጣውን የቴሌቪዥን ስርጭቶች ለመቆጣጠር የሚያስችል የሕግ ረቂቅ ባለመጽደቁና ለዓመታት በመጓተቱ የፕሮጀክት ስራዎች ለማከናወን እንቅፋት እንደገጠመው አስታወቀ። የባለስልጣኑ ኃላፊዎች ረቡዕ ህዳር 27 ቀን 2010 ዓ.ም በምክር ቤቱ የባህልና ቱሪዝም ጉዳዮች ቋሚ ኮሚቴ ሪፖርት ባቀረቡበት ወቅት ከ3 ዓመት በፊት የተዘጋጀው ረቂቅ አዋጅ በተደጋጋሚ ለሚኒስትሮች ምክር ቤትና ለፓርላማው ቢቀርብም ሊጸድቅ ባለመቻሉ የዲጂታላይዜሽን ሽግግሩም ሆነ ማዕከላዊ የዲጂታል ኔትወርክ ስራው ተግባር ላይ ሊውል አለመቻሉን ገልጸዋል። የባለስልጣኑ ዋና ዳይሬክተር አቶ ዘርአይ አስገዶም የረቂቅ አዋጁ መጓተትን በተመለከተ ማብራሪያ እንዲሰጡበት በቋሚ ኮሚቴ አባላት መነሳቱን በደስታ ቢቀበሉትም ስለ ረቂቁ መጓተት ሊጠየቁ የሚገባቸው አካላት ተለይተው በሕግ ይጠየቁ ብለዋል። ይህ ጥያቄ ከእናንተ በመነሳቱ ደስታ ተሰምቶኛል፣ እንዲያውም ጉልበት ሆኖኛል። አንድ የሕግ ማዕቀፍ ተዘጋጅቶ ከ2 እስከ 3 ዓመት ሳይጸድቅ መቆየቱ ለምን ተብሎ ጥያቄ ሊነሳበት ይገባል ብለው መጠየቅ ራሳቸውን ከሚመሩት ባለስልጣን ጀምሮ መሆን አለበት ብለዋል። ወደ ዲጂታላይዜሽን እንገባለን ብለን ፕሮጀክቱን ሰርተናል። በኢንሳም በኩል የ center box ማምረት ስራ ተጀምሯል። ይህ ፕሮጀክት በቢሊዮን ብር የሚገመት ነው። ነገር ግን የሚጠበቀውና የሚያስፈልገው አዋጅ ሳይወጣ የፕሮጀክት ስራ ማከናወኑ በየትኛውም አገር ያልተለመደ አሰራር ነው ሲሉም በምሬት ገልጸዋል። እኛ የብዙ አገሮችን ልምድ ለማየት ሞክረናል። ነገር ግን ያለ አዋጅ ወደ ዲጂታላይዜሽን ለመግባት የሞከረ ሀገር ከኢትዮጵያ ውጭ የትም ታይቶ አያውቅም ሲሉም ለቋሚ ኮሚቴው አስረድተዋል። የአዋጁ መዘግየትም ትልቅ ትርጉም አለው በማለት የሚገልጹት ዋና ዳይሬክተሩ በሕገ መንግስት በሚተዳደር አገር ውስጥ ለአዋጁ መዘግየት ምክንያት ሆኗል ያሉትን አንድ በስም ያልጠቀሱትን ክልላዊ መንግስት ወቅሰዋል። የሚመለከታቸው አካላት በደንብ ተወያይተውበትና በአግባቡ ተፈትሾ ነበር ረቂቁ የተዘጋጀው ብለው ፌዴራል መንግስትን ጨምሮ ሁሉም ክልሎችና የከተማ አስተዳደሮች ሲቀበሉት አንድ የክልል መንግስት ብቻ ነው በራሴ መንገድ እንጂ በማዕከላዊ ኔትወርክ አልገባም ያለው ሲሉም አክለዋል። ነገር ግን አንድ ክልል ፈቃደኛ ባለመሆኑ ምክንያት ብቻ አዋጁ ሊጓተት አይገባውም ነበር በማለት ሁለተኛው ምክንያት ያሉትን ገልጸዋል። በባለስልጣኑ የህግና የማስታወቂያ ዳይሬክቶሬት ዳይሬክተር አቶ ግዛው ተስፋዬ በበኩላቸው የህጉ መጓተት በባለስልጣኑ አደረጃጀት፣ የፋይናንስ አቅምና በፕሮጀክቱ አማካኝነት የተቀላጠፈ አገልግሎት እንዳይሰጥ እንቅፋት እየሆነ ነው ሲሉ ወቅሰዋል። በተጨማሪም በቋሚ ኮሚቴ አባላቱ ለባለስልጣኑ አመራሮች ከተነሱላቸው ተጨማሪ ጥያቄዎች ውስጥ ያለ ፈቃድ እየተንቀሳቀሱ ነው ስለተባሉ የግል የቴሌቪዥን ጣቢያዎችና በሃይማኖት ተቋማት የሚሰራጩ የቴሌቪዥን ጣቢያዎች ይገኙበታል። ለጥያቄዎቹም ማብራሪያ የሰጡት አቶ ዘራይ በሳተላይት አማካኝነት እየተሰራጩ ካሉ 5 ጣቢያዎች ውስጥ አራቱ በህገወጥ መንገድ በአገሪቱ ህግ መሰረት ፈቃድ ሳያወጡ እየሰሩ መሆናቸው ዘግይቶም ቢሆን ተደርሶባቸዋል ብለዋል። አራቱ የተባሉት ጣቢያዎች ኢቢኤስ፣ ኤልቲቪ፣ ቃናና ናሁ ሲሆኑ ባለቤቶቻቸው ትውልደ ኢትዮጵያ ይሁኑ እንጂ የውጭ ዜግነት ያላቸው ናቸው ብለዋል። እንዲሁም በሃይማኖት ተቋማት የሚሰራጩ የቴሌቪዥን ጣቢያዎችን በተመለከተ ቁጥራቸው ከ20 እንደሚበልጡ የገለጹት አቶ ዘርአይ በኦርቶዶክስ ቤተክርስቲያን፣ በፕሮቴስታንትና በሙስሊም እምነቶች የሚተዳደሩ መሆናቸውን አመልክተዋል። በብሮድካስት አዋጁ የሃይማኖት ተቋማት የብሮድካስት አገልግሎት እንዲሰጡ የማይፈቀድ ቢሆንም እነሱን በተመለከተ ከሚመለከታቸው አካላት ጋር ለመወያየትና የጋራ መግባባት ላይ ለመድረስ ቀጠሮ መያዙን አስረድተዋል። ተይዟል በተባለው ቀጠሮም ከፍተኛ የመንግስት አካላት፣ የፌዴራል ጉዳዮችና አርብቶ አደር ሚኒስቴርና የፌዴሬሽን ምክር ቤት፣ የክልል መንግስታት፣ የሃይማኖት ተቋማትና መሪዎቻቸው በጋራ መድረኩ እንደሚሳተፉ አክለዋል። ዘገባው የሪፖርተር ጋዜጣ ነው።